ስጦታው አይጸጸትም። እግዚአብሔርን እናመሰግነዋለን። ጌታ ይባርካችሁ። ብሩኬ ጌታ ይባርክሽ። እነ ሳሚ፣ እሙ፣ ሊያ ጌታ ይባርካችሁ። መልካም የጸሎት ጊዜ፣ መልካም የአምልኮ ጊዜ ነበረን እና እግዚአብሔርን እናመሰግነዋለን። አሁን ደግሞ የእግዚአብሔርን ቃል እንሰማለን እና ዛሬ ከእግዚአብሔር ቃል ላይ እንድንነጋገር ያሰብኩት የእግዚአብሔር ቃል ዓለምን ወይም በዓለም ያሉትን አትውደዱ ይላል። Love not the world። እግዚአብሔርን እናመሰግነዋለን። ዓለምን እንዳንወድ የእግዚአብሔር ቃል ይመክረናል፣ ያስጠነቅቀናል እና ከእግዚአብሔር ቃል ላይ አለፍ አለፍ ብለን አንዳንድ ሀሳቦችን እናያለን እና ምናልባት ብዙ አዲስ ነገር ላይሆን ይችላል። ያው እንደ ማሳሰብም ነው፣ የምናውቃቸው ጥቅሶች ናቸውና በዋናነት አንደኛ ዮሐንስ ምዕራፍ 2 ከቁጥር 15 ጀምሮ ያለውን ቃል እናነባዋለን። አንደኛ ዮሐንስ ምዕራፍ 2 ከቁጥር 15 እስከ 18 ያለውን በጌታ ስም አነበዋለሁ። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ፣ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። ልጆች ሆይ፣ መጨረሻው ሰዓት ነው። የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህም መጨረሻው ሰዓት እንደሆነ እናውቃለን ይላል። እንደገና አነበዋለሁ። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ፣ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። ልጆች ሆይ፣ መጨረሻው ሰዓት ነው። የክርስቶስም ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳን ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህም መጨረሻው ሰዓት እንደሆነ እናውቃለን ይላል። እሺ፣ እግዚአብሔርን እናመሰግነዋለን። ሃሌሉያ። በእግዚአብሔር የተወደድን ስለሆንን እግዚአብሔርን እናመሰግነዋለን። ጌታ ከኛ ጋር ስላለ፣ የእግዚአብሔር ቃል ለዘላለም ከምትነድ እሳት ጋር መኖር የሚችል ከኛ መካከል ማን ነው ይላል። እግዚአብሔር አምላካችን የሚነድ እሳት ነው። መንፈስ ቅዱስ የሚነድ እሳት ነው። ነገር ግን ከኛ ጋር ይኖራል። ይሄ ያስገርማል አደል? እግዚአብሔርን እናመሰግነዋለን። እና እንዳልኳችሁ ዓለምን ወይም በዓለም ያሉትን አትውደዱ በሚለው ሐሳብ ላይ ነው ዛሬ የምንነጋገረውና የእግዚአብሔር ቃል እንግዲህ ስለ ዓለም ብዙ ነገር ይነግረናል። ያው የምንኖረው በዓለም ውስጥ ነው። አሁን በዓለም ነው ያለነው እና እንዴት በዓለም ውስጥ መኖር እንዳለብን የእግዚአብሔር ቃል ይነግረናል። እና ይሄ ዓለም የሚለው ቃል በመጽሐፍ ቅዱሳችን ላይ በተለይ በአዲስ ኪዳን ላይ ብዙ ቦታ እናገኘዋለን እና የግሪኩ ቃል ኮስሞስ ነው የሚለው ዓለምን። እና በአዲስ ኪዳን ላይ ወደ 186 ጊዜ ዓለም የሚለውን ቃል እናገኘዋለን። ኮስሞስ የሚለውን እናገኘዋለን። ኮስሞስ እናውቃለን አይደል? ኮስሞቲክስ የሚለው ዓለም ከሚለው የመጣ ነው። ኮስሞስ የሚለው በብዙ ነገር ያው እንሰማዋለን። የግሪክ ቃል ነው እንዳልኳችሁ። ነገር ግን በተለይ የመጽሐፍ ቅዱሳችን በተለይ አዲስ ኪዳን originally በተጻፈበት በግሪኩ ዓለም ለሚለው ቃል የሚጠቀመው ይሄን ኮስሞስ የሚለውን ቃል ነውና እንዳልኳችሁ 186 ጊዜ ዓለም ወይም ደግሞ ኮስሞስ የሚለው ቃል በአዲስ ኪዳናችን ላይ አለ። በተለይ መጽሐፍ ቅዱሳችንን ስናጠና በብሉይ ኪዳን ዓለም የሚለውን ቃል ብዙ አናገኘውም። በተለይ ግን በአዲስ ኪዳን ላይ መጽሐፍ ቅዱስ የተለየ ትኩረት ይሰጠዋል ለዚህ ሐሳብ ዓለም ለሚለው ነገርና በተለይም ደግሞ ሐዋርያው ዮሐንስ እንዳልኳችሁ በአዲስ ኪዳን ላይ 186 ጊዜ ይሄ ቃል ሲጠቀስ 105ቱን ጊዜ የጠቀሰው ሐዋርያው ዮሐንስ ነው። በዮሐንስ ወንጌል፣ በዮሐንስ መልእክትና በዮሐንስ ራእይ ላይ። እና በተለይ ዮሐንስ ያው እግዚአብሔር ለሰዎች የተለያየ theme ይሰጣቸዋል አይደል? የተለያየ መልእክት ይሰጣቸዋል። ለምሳሌ ሐዋርያው ጳውሎስ ስለ ቤተ ክርስቲያን የተለየ መረዳት እንዳለው፣ የእግዚአብሔርን ምስጢር በተለየ ሁኔታ እንደተገለጠለት ይናገራል። እና ስለ ቤተ ክርስቲያን ብዙ ጽፏል፣ ብዙ አስተምሯል፣ ብዙ ተናግሯል ሐዋርያው ጳውሎስ። ሐዋርያው ዮሐንስ ደግሞ በተለይ እንዳልኳችሁ በዮሐንስ ወንጌል ላይ ነው ብዙ የምናገኘው ይሄ ዓለም የሚለውን ቃል። ዮሐንስ ወንጌልን ሁላችንም እንደምናስታውሰው ገና ከምዕራፍ 1 ጀምሮ ዓለም የሚለውን ቃል በተደጋጋሚ እናገኘዋለን አይደል? ወደ ዓለም መጣ ይላል ጌታ ኢየሱስን፣ ዓለሙ አላወቀውም ይላል። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይለዋል ጌታ ኢየሱስን። በዓለም ነበረ ይለዋል። ዓለም ቢጠላችሁ አትደነቁ ይላል። ቅድም ያልኳችሁ ስንጸልይ በጸሎት ላይ ያልነው ስለ መንፈስ ቅዱስ ሲናገር ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል፣ እሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው ይላል። እና በተደጋጋሚ ዓለም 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 ይላል። ጌታ ኢየሱስም ዓለም ቢጠላችሁ አትደነቁ፣ ዓለም አይወደኝም እኔን፣ እንደዚህ እያለ ብዙ በዮሐንስ ወንጌል ላይ ዮሐንስ ሌሎቹ ወንጌላውያን ከጻፉትም በላይ፣ ሌሎች የእግዚአብሔር ሰዎች ከተናገሩትም በላይ ስለ ዓለም ይናገራል። እና ይሄ ኮስሞስ የሚለው ቃል እንግዲህ እንዳልኳችሁ original የሆነውን የግሪክ ቃሉን dictionary ላይ ሳይ ምንድነው የሚለው? ኮስሞስ የሚለው ስርዓት የያዙ ነገሮች እንደማለት ነው። ስርዓት ያለው፣ order ያለው ነገር ማለት ነው በአንድ በኩል። በሌላ በኩል ደግሞ ኮስሞስ የሚለው ቃል ውበትን፣ ሽልማትን የሚስብ ነገር፣ ያማረ ነገር ማለትም ነው። እና ለምሳሌ በሉቃስ ወንጌል ምዕራፍ 21 ቁጥር 5 ላይ ጌታ ኢየሱስን ሁላችንም እንደምናስታውሰው ወደ መቅደስ በኢየሩሳሌም በነበረበት ጊዜ አንዳንዶች ስለ መቅደስ በመልካም ድንጋይ እንዴት እንደተሸለመ እንዳጌጠ ሲነጋገሩ ጌታ ኢየሱስ ምን አላቸው? ይሄ የምታዩት ድንጋይ በድንጋይ ላይ ሳይፈርስ አይቀርም አለና ይሄ መቅደስ እንዴት እንደተሸለመ የሚለው ቃል በግሪኩ ኮስሞስ ነው የሚለው፣ ማለት እንዴት እንደተሸለመ ወይም እንዴት እንዳማረ እይ ሲሉት። እና ዮሐንስ ራእይም ላይ ከመጨረሻው አንድ ወደዚህ ስንመጣ ምዕራፍ 21 ላይ የእግዚአብሔር ቃል ስለ ቤተ ክርስቲያን ከሰማይ እንደምትወርድ ሲናገር ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ የሚለው፣ ለባሏ እንደተሸለመች ሙሽራ የሚለውን አሁንም ኮስሞስ ነው የሚለው፣ የተሸለመች የሚለውን። እና በተለይ እንግዲህ ይሄ ዓለም የሚለውን ቃል በእርግጥ ዓለም ዓለም ስንል እንዳገባቡ እንደ context ኡ ትርጉሙ ይለያያል። እና በአዲስ ኪዳን ላይ በተለይ በሶስት ዋና ሀሳቦች ዓለም የሚለውን ነገር እናየዋለን። እንዳልኳችሁ ያው አገባቡ ይገልጽልናል። ስናነበው የምናነበው ክፍል ምን ለማለት እንደፈለገ ይገባናል። እና በመጀመሪያ ደረጃ ያው ግልጽ ነው። ዓለም የሚለው ነገር ይሄን የምንኖርበትን universe ን፣ መሬትን፣ ምድርን የሚናገር ነው ዓለም ሲል የእግዚአብሔር ቃል። እና ለምሳሌ የሐዋርያት ሥራ ምዕራፍ 17 ላይ ሐዋርያው ጳውሎስ በግሪክ በነበረ በአቴና በነበረ ጊዜ ሲናገር ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ ይለዋል እግዚአብሔርን። እና ያው ዓለም የሚለው universe ን ነው፣ ምድርን፣ ሰማይን፣ እንደዚህ ያለውን ነገር ዓለም ይለዋል። ሌላው ዓለም በሁለት ሀሳቦች አሁንም በመጽሐፍ ቅዱሳችን ላይ እናገኘዋለን። አንድም ዓለምም ሲል መጽሐፍ ቅዱስ በዓለም ላይ የሚኖሩ ሰዎች ለማለት ዓለም የሚለውን ቃል ይጠቀማል። ለምሳሌ ቅድም ብየዋለሁ። በእርግጥ በዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 10 ላይ በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም ይላል። አሁን ዓለሙም አላወቀውም ሲል በዓለም ላይ የሚኖሩ ሰዎች፣ ቅድም እንዳልኳችሁ እዚህ ጋር ዓለሙም አላወቀውም ሲል ያው መሬቱን ምድሩን ምናምን ለማለት አይደለም አይደል? ግልጽ ነው። ዓለሙም አላወቀውም ሲል በዓለም ላይ የሚኖሩ ሰዎች ጌታን አላወቁትም ለማለት ነው። በዓለም ላይ የሚኖሩ ሰዎች ነው ያልኳችሁ አይደል? ሁለተኛው ሀሳብ። እና ሌላው ደግሞ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ሁላችንም የምናውቀው ቃል አለና ጌታ ዓለምን እንዴት እንደወደደ የእግዚአብሔር ቃል እዛ ቦታ ላይ ይናገራል። አሁንም ዓለም የሚለው በዓለም ላይ የሚኖሩ ሰዎችን ለማለት ነው። በሌላ ደግሞ ሐሳብ በዓለም ላይ የሚኖሩ ሰዎችን ሆኖ ግን በተለይ ደግሞ መጽሐፍ ቅዱሳችን እግዚአብሔርን ለማያውቁ ሰዎች፣ ጌታን ለማይቀበሉ፣ እግዚአብሔርን የማይፈልጉትን ሰዎች ዓለም ይላቸዋል። እና ዮሐንስ ወንጌል ምዕራፍ 14 ቁጥር 7 ላይ፣ ቁጥር 17 ላይ ቅድም ያልኳችሁ ስንጸልይ ያልኳችሁ ቃል በዓለም ስለሚኖሩ ሰዎች፣ ጌታን ስለማያውቁ ሰዎች ነው የሚናገረው። እሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው የሚለው። ዓለም የማያየውና የማያውቀው ስለሆነ አይቀበለውም የሚለው በዓለም ላይ የሚኖሩ ነገር ግን ጌታን የማይወዱ ሰዎችን፣ ጌታን የማይፈልጉ ሰዎችን፣ ጌታን የማያውቁ ሰዎችን ወይም ደግሞ የማያምኑ ሰዎችን ወይም ደግሞ አሕዛብን ለማለት ነው። ሌላው ሶስተኛውና የመጨረሻው ሐሳብ በመጽሐፍ ቅዱሳችን ላይ መጽሐፍ ቅዱሳችን ዓለም የሚለው በዓለም ውስጥ የሚኖሩ ነገሮችን ሁሉ ዓለም ይላቸዋል። ለምሳሌ ቅድም ያልኳችሁ አሁን ስንጀምር ያነበብነው የእግዚአብሔር ቃል አንደኛ ዮሐንስ ምዕራፍ 2 ላይ ዮሐንስ ዓለምንና በዓለም ያሉትን ነገሮች አትውደዱ ሲል በዓለም ያለው ብሎ ደግሞ ያብራራልናል። ለምሳሌ እዚህ ቦታ ላይ ከሚጠቅሰው ነገር አንዱ ገንዘብ ነው። በዓለም ላይ ያሉ ነገሮች፣ ሸቀጣ ሸቀጥ፣ በዓለም ላይ ደግሞ የሚታይ የሚዳሰስ ነገር ብቻ ሳይሆን መንፈሳዊ የሆነ ትርጉምም አለው። ይሄ ዓለም የሚለው ነገር የሞራል ነገርን፣ የእውቀት ነገርን፣ ይሄ abstract የሆነንም ነገር መጽሐፍ ቅዱሳችን ዓለም ይለዋል። እና አንዳንድ ጥቅሶችን ቶሎ ቶሎ እንግዲህ ሀሳቤን ለመጨረስ ብዬ ፈጥናለሁና አንደኛ ዮሐንስ አሁን ቅድም ባነበብነው የእግዚአብሔር ቃል ላይ በዓለም ያለው እርሱም የስጋ ምኞት፣ የዓይን አምሮት ይለዋል። እንግዲህ አሁን ዓለም ነው የሚለው ይሄንን የስጋ ምኞት የማይታይ ነገር ነው አይደል? ስለዚህ የሚታየውን ነገር ብቻ ሳይሆን ወይም ደግሞ እንዳልኩ ቅድም እንዳልነው ግዑዙን ዓለም ወይም ደግሞ በዓለም የሚኖሩ ሰዎችን ወይም ደግሞ የማያምኑ ሰዎችን ብቻ ለማለት ሳይሆን የማይታየውንም ነገር፣ መንፈሳዊ የሆነውን ነገር፣ የሞራል የሆነውን ነገር ምኞትን ዓለም ይለዋል። የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት፣ እነኚህ ነገሮች ከዓለም እንደሆኑ ይናገራል። እና አንደኛ ቆሮንቶስ ምዕራፍ 2 ቁጥር 12 ላይ ደግሞ የእግዚአብሔር ቃል እኛ ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም ይላልና ዓለም መንፈስ አለው ማለት ነው። የዓለም መንፈስ ይላል በዚህ ቦታ ላይ የእግዚአብሔር ቃል፣ እኛ ከእግዚአብሔር የሆነውን መንፈስ እንጂ ከዓለም የሆነውን መንፈስ አልተቀበልንም ይላልና እኛ አሁን ቅድም ስንዘምርም ስንጸልይም እንዳልነው ከእግዚአብሔር የሆነውን መንፈስ ተቀብለናል አይደል? እግዚአብሔርን እናመሰግነዋለን። ከኔ ጋር ናችሁ? እግዚአብሔርን እናመሰግነዋለን። ከዚህ ደግሞ ተቃራኒ የሆነ የዓለም መንፈስ አለ፣ የእግዚአብሔርን መንፈስ የሚቃወም። ለዚህ ነው የእግዚአብሔር ቃል እኛ ከእግዚአብሔር እንዲያው የተቀበልነውን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም የሚለን። ዓለም መንፈስ አለው። አንደኛ ቆሮንቶስ ምዕራፍ 3፣ አሁንም እዛው ቀጥሎ ያለው ምዕራፍ ላይ ምናልባት አውጥታችሁት ከሆነ መጽሐፍ ቅዱሳችሁን አንደኛ ቆሮንቶስ ምዕራፍ 2 ቁጥር 12 ላይ ነበር ያልኩትና የሚቀጥለው ምዕራፍ ላይ ደግሞ ስንሄድ የዚች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነው ይላል አንደኛ ቆሮንቶስ ምዕራፍ 3 ቁጥር 19 ላይ። እና እቺ ዓለም ደግሞ ጥበብ አላት። የዚች ዓለም ጥበብ ይላል። ዓለም ጥበብ አላት። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 31 ላይ ደግሞ የእግዚአብሔር ቃል የሚገዙ ምንም እንደሌላቸው በዚች ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሁኑ፣ የዚች ዓለም መልክ አላፊ ነው ይልና ዓለም መልክ እንዳላት ደግሞ ይናገራል። በእንግሊዘኛው ላይ the fashion of this world ነው የሚለው። ዓለም መልክ አላት ወይም ደግሞ ፋሽን አላት፣ የምትመስለው ነገር አላት። በቲቶ መልእክት ላይ ምዕራፍ 2 ቁጥር 12 እና 13 ላይ ይሄን ቃል ብዙ ጊዜ በቃላችን የምንለው ቃል ነውና ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ብሎ ይሄም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን ይላል። እና ዓለማዊ ምኞት ይላል። ዓለማዊ ምኞት አለ። መልካም የሆነ ምኞት አለ፣ ደግሞ ዓለማዊ የሆነ ምኞት አለ። እና ዓለማዊ ምኞትን የሚያስክድ የእግዚአብሔር ጸጋ ዓለማዊ ምኞትን የሚያስክድ እንደሆነ ይናገራል። እና እግዚአብሔርን እናመሰግነዋለን። ጥቅስ አላበዛባችሁም። እንግዲህ ሐሳቤን ያገኛችሁት ይመስለኛል። ዓለም የሚለው ቃል በዋናነት መጽሐፍ ቅዱሳችን ውስጥ ሶስት ሐሳቦችን እንደያዘ ነው የተናገርኩት አይደል? የመጀመሪያው ይሄ በዓይናችን የምናያትን ግዙፍ የሆነውን ዓለም፣ ግዑዝ የሆነውን ዓለም፣ ፀሐይ፣ ጨረቃ፣ ከዋክብት፣ መሬት ያለበትን ነው መጽሐፍ ቅዱሳችን ዓለም የሚለው። በሁለተኛነት ደግሞ መጽሐፍ ቅዱሳችን ዓለም የሚለው በዓለም የሚኖሩ ሰዎችን ዓለም ሲል ዓለሙ በሙሉ ተከትሎት ሄዷል አሉ አንድ ጊዜ ፈሪሳውያን። በቃ ጌታ ኢየሱስን ብዙ ሰዎች ስለተከተሉት ዓለሙ በሙሉ ተከትሎት ሄዷል አሉና እዚህ ቦታ ላይ ዓለሙ በሙሉ ተከትሎት ሄዷል ሲሉ ያው ዓለም የሚሉት ሰዎችን ነው። በሌላ በኩል ደግሞ አሁን እንዳየነው መጽሐፍ ቅዱሳችን ዓለም የሚለው ማያምኑ ሰዎችን ደግሞ ለይቶ ዓለሙም አላወቀውም ይላል ጌታ ኢየሱስን። ስለ መንፈስ ቅዱስም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው እያለ ዓለም የሚለው የማያምኑ ሰዎችን እንደሚወክል ይናገራል። በሌላ በኩል ሶስተኛውና የመጨረሻው ያልኩት ዓለም የሚለው ቃል በዓለም ውስጥ ያሉትን ነገሮች ሁሉ ይወክላል ዓለም የሚለው ቃልና ያው እኛ የምንጠቀምባቸውንም ጭምር ማለት ነው። የግድ ዓለም ማለት ክፉ የሆነው ነገር ብቻ አይደለም። ምክንያቱም እኔና እናንተ ዛሬ በዓለም ውስጥ ነው ያለነው አይደል? አይደል እንዴ? በዓለም ነው፣ ከዓለም ውጭ ነው እንዴ ያለነው? በዓለም ነው ያለነው። አንዳንድ ጊዜ ሰዎች ትናንትናም ስለ ቤተሰብ ስንማር ይሄን ነገር ሲነሳ ነበርና አንዳንድ ጊዜ ሰዎች ያው ሰይጣን ነው የሚያሳስታቸው ወይም ደግሞ የሚያታልላቸውና ዓለምን ለማሸነፍ ወደ እግዚአብሔር ለመቅረብ ሰዎች ሲያስቡ በስጋቸው ሲያስቡ ነው። መቼም እግዚአብሔር እንደዚህ አይነት ትምህርት የለውም። ሰዎች መንፈሳዊ ለመሆን ሲያስቡ በቃ ከዓለም መውጣትን ያስባሉ። ራሳቸውን መለየት፣ isolate ማድረግ ራሳቸውን ያስባሉና በዛ መንገድ ዓለምን የሚያሸንፉ ይመስላቸዋል። እና ያው ከመጽሐፍ ቅዱስም የሚጠቅሱት ጥቅስ ሊኖራቸው ይችላል። ለምሳሌ መጥምቁ ዮሐንስ ከዓለም ወጥቶ ነበር አይደል? በሚኖርበት ዘመን፣ በሚኖርበት ጊዜ መጥምቁ ዮሐንስ ከሚኖርባቸው እስከ ሰዎች መካከል ወጥቶ ወደ ምድረ በዳ ሄዶ ሰው በሌለበት ቦታ ላይ ሆኖ የእግዚአብሔር ቃል ሲናገር ልብሱ ምንድን ነበር ልብሱ የሚለው? የግመል ጠፍር። እሺ፣ ጠፍር ለብሶ ማለት ያልተለመደ ልብስ ለብሶ እንደገና ደግሞ አንበጣና የበረሃ ማር እየበላ በምድረ በዳ ብቻውን ይኖር ነበር። ማለት ባህታዊ፣ ባህታዊ ታውቃላችሁ አይደል? ባህታዊ ማለት ነው። እንደ ባህታዊ ነው የኖረው መጥምቁ ዮሐንስ። ረስታችሁታል ባህታዊ የሚለውን ቃል? እሺ፣ እኔ ያው በቅርብ ጊዜ አገር ቤት ሄጄ ስለመጣሁ አስታውሼ ነው የመጣሁት። እና ሰዎች እንደዛ ነገር ያስባሉ። በአዲስ ኪዳንም ላይ ሐዋርያው ጳውሎስም እንደዚህ አይነት ነገሮችን ይናገራል። ሰዎች በቃ በእንደዚህ አይነት ጥበብ እግዚአብሔርን ማምለክ የሚመስላቸው ሰዎች አሉ። ይሄ ግን መታለል ነው። ምክንያቱም ዓለም የትም አለች። በራችንን ዘግተን ብንቀመጥም በተለይም አሁን ባለንበት ዘመን ዓለም ኪሳችን ውስጥ እኮ ነው ያለችው አይደል? ዓለም እዚህ ሞባይላችን ላይ ነው ያለችው አይደል? ዓለም አለ እዚህ ላይ፣ ሁሉ ነገር አለ። የምትፈልጉት ነገር ሁሉ አለ እዚህ ላይ። Shop ማድረግ ይቻላል። Entertain ራሳችሁን ማድረግ ይቻላል። ዲግሪ መመረቅ ይቻላል። በዚህ ኦንላይን መማር ይቻላል። ብዙ ብዙ ነገር አለና ዓለም በሙሉ ተጠቅልላ እዚህ ውስጥ ገብታለች። እና በራችንን ዘግተንም ብንቀመጥ ከዓለም አናመልጥም። እና ራስን መለየቱ አይደለም። ጌታ ኢየሱስም በዮሐንስ ወንጌል ምዕራፍ 17 ላይ ሲጸልይ ከዓለም እንድታወጣቸው አይደለም፣ ነገር ግን በዓለም እንድትጠብቃቸው ነው ብሏል። ምክንያቱም ለምንድን ነው እኛ ጌታ ኢየሱስም እንዳለው የዓለም ብርሃን ነን። እኛ እኮ ከዓለም ከወጣን፣ ራሳችንን ከለየን፣ ራሳችንን isolate ካረግን፣ በር ዘግተን ከተቀመጥን ዓለም ብርሃኗ ጠፋ ማለት ነው። ዓለም እንደገናም ጌታ ኢየሱስ የምድር ጨው ናችሁ ብሎናል። ለዓለም እኛ ጨው ነን። የኛ መኖር የሚፈጥረው ተጽዕኖ አለ። እኛ በመንገድ ላይ ስንሄድ፣ በአካባቢያችን በምንሰራበት ቦታ የኛ መኖር የሚያመጣው ተጽዕኖ አለ። እኛ የዓለም ብርሃን ነን። እኛ የምድር ጨው ነን። አሜን አትሉም? እግዚአብሔርን እናመሰግነዋለን። ምክንያቱም ጌታ ነው እንደዛ ያደረገን። እግዚአብሔርን እናመሰግነዋለን። እና ዓለም የሚለው ነገር እንግዲህ ሁሉን ነገር ያው እኔና እናንተም አሁን በዓለም ላይ ስለምንኖር የምንጠቀምባቸውን ነገሮች ሁሉ ይወክላል። አሁን በዓለም ውስጥ የምንጠቀምባቸውን ነገሮች፣ የምናገኘው እውቀት ሊሆን ይችላል፣ የምንለብሰው ልብስ፣ የምንገዛው፣ የምንሸጠው፣ ማግባቱ ምናምኑ፣ ይሄን ሁሉ ነገር መጽሐፍ ቅዱስ ዓለም ይለዋል። በእርግጥ ይሄ ነገር ዓለማዊ ነው እያልኩ አይደለም። ያው ትላንትናም ተምረናል እና ነገር ግን የእግዚአብሔር ቃል በዚህ ብቻ ከተያዝን ያው የዓለም ነገር በዓለም ነገር እንዳንያዝ፣ አሁን ዓለምን ወይም ደግሞ በዓለም ያሉትን ነገር አትውደዱ ሲለን ስላልተከለከሉ ነገሮች አይደለም። በተለይ ለኛ የተፈቀደልን ነገር አለ። በዓለም ላይ ቅድም እንዳልነው ጌታ ከዓለም እንድንወጣ አይደለም የሚፈልገው፣ በዓለም ውስጥ እንድንኖር ነው የሚፈልገው። በዓለም እንድንጠቀም እግዚአብሔር ይፈልጋል። ነገር ግን እንዴት መጠቀም እንዳለብን ወይም ደግሞ እንዴት በዓለም መኖር እንዳለብን ማወቅ አለብን። በአንደኛ ቆሮንቶስ ምዕራፍ 7 ላይ ያንን ቃል ባነበው ደስ ይለኛል። ትላንትናም ይሄ ቃል ትላንትና በነበረን ትምህርት ላይ ሲነገር ነበርና እግዚአብሔርን እናመሰግነዋለን። አንደኛ ቆሮንቶስ ምዕራፍ 7 ላይ ያው ስለ ማግባት ላላገቡት ጳውሎስ የሚመክረው ምክር ነውና ብዙ ነገሮችን ከተናገረ በኋላ ከቁጥር 29 ጀምሮ ዳሩ ግን ወንድሞች ሆይ ይህን እናገራለሁ፣ ዘመኑ አጭር ሆኗል። ከእንግዲህ ወዲህ ሚስቶች ያሏቸው እንደሌላቸው ይሁኑ፣ የሚያለቅሱም እንደማያለቅሱ፣ ደስ የሚላቸው ደስ እንደማይላቸው፣ የሚገዙም ምንም እንደሌላቸው፣ በዚች ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሁኑ፣ የዚች ዓለም መልክ አላፊ ነውና ይላል። እግዚአብሔርን እናመሰግነዋለን። እኔና እናንተ በዓለም ላይ ስንኖር አሁን እዚህ ቦታ ላይ ጳውሎስ የሚጠቅሳቸው ነገሮች አሉ። እነኚህ ነገሮች ሁሉ በእኔና በእናንተ ሕይወት ይሆናሉ። ማለት የሚያለቅሱ እንደማያለቅሱ ይሁኑ ይላል። ያው እኔና እናንተ ሰዎች ስለሆንን የሚያስለቅሰን ነገር ይገጥመናል አይደል? የሚያሳዝነን ነገር ይገጥመናል በዚህ ምድር ላይ ስንኖር። ነገር ግን የሚያለቅሱ እንደማያለቅሱ ደግሞ ደስ የሚል ነገርም ይገጥመናል። ደስ የሚላቸው ደግሞ ደስ እንደማይላቸው ይሁኑ ይላል። የሚገዙ ደግሞ ምንም እንደሌላቸው ይሁኑ፣ በዚች ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሁኑ። ለምን? የዚች ዓለም መልክ አላፊ ነውና ይላልና በተለይ በዚች ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሁኑ የሚለውን እንግሊዝኛው በጣም ደስ የሚል አባባል ነው የሚለው። Those who are using the world, let them not abuse the world ነው የሚለው። እና abuse የሚለው ቃል ሁለት ትርጉም ነው ያለው። አንደኛ misuse ማድረግ ነው። አንድን ነገር abuse ስንል misuse ማድረግ ነው። አንድ ነገር ከታቀደለት ከታሰበለት ነገር ውጭ መጠቀም ነው abuse። ሌላው ደግሞ abuse ማለት overuse ማለት ነው። አንድን ነገር በጣም መጠቀም፣ እሱም abuse ነው። አሁን መኪናችሁን ዝም ብላችሁ ያለ እረፍት ብትነዷት፣ በቃ ከዚህ ተነስታችሁ ማለት ምንም MOT ምናምን check ሳታስደርጉ አውሮፓ ከዚህ ተነስታችሁ ስፔን ምናምን መሄድ ይቻላል አይደል? በመኪና ዝም ብለን ብንሄድበት መኪናውን abuse አደረግነው ማለት ነው አይደል? በጣም over ብንጠቀምበት ከዛ በኋላ ያው የሆነ ቦታ ላይ አልሄድም ትላለች መኪናዋ። እና በዚች ዓለም የሚጠቀሙ በሙሉ ብዙ አይጠቀሙ ነው የሚለው። እኔ በራሴ ብተረጉመው በዚች ዓለም የሚጠቀሙ መጽሐፍ ቅዱሳችን የሚለው እንደማይጠቀሙባት ይሆኑ ነው የሚለው መጽሐፍ ቅዱሳችን የሚለው። ነገር ግን የእንግሊዝኛውን ቀጥታ ስንተረጉመው በዚች ዓለም የሚጠቀሙ በሙሉ ብዙ አትጠቀሙ ነው የሚለው። Overuse አታድርጉ፣ limit አድርጉ። ለምን? ቅድም ባነበብነው በአንደኛ ዮሐንስ ምዕራፍ 2 ላይ የእግዚአብሔር ቃል ዓለምን ወይም በዓለም ያሉትን ነገሮች አትውደዱ፣ በዓለም ያለው የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ይላል። ዓለሙም ምኞቱም ደግሞ ያልፋሉ ይላል። እና ዓለም ኃላፊ ናት። ነገር ግን ዓለም አሁን እንዳልነው ቅድም የነገርኳችሁን የዓለምን ትርጉም በአእምሯችሁ ያዙትና ዓለም ምን አይነት ባህሪ ያላት ብለን ስንል ብዙ ጊዜ የምንለው ነው። ዓለም የሚያታልል ነገር አላት። እቺ የምንኖርባት ዓለም ታታልላለች አይደል? ዓለም ታታልለናለች ማለት እናያለን፣ በቃ ምንም ጥቅም እንደሌለው ዝናው፣ ክብሩ፣ ገንዘቡ ወይም ደግሞ አንዳንድ ጊዜ በጣም የሮጥንለት ነገር፣ በጣም ብዙ የደከምንለት ነገር ስንደርስበት ምንም እንዳልሆነ እናያለን። ነገር ግን መልሰን ደግሞ ስንታለል ራሳችንን እናገኘዋለን። እና ዓለም የሚያታልል ባህሪ አላት፣ የሚያባብል ባህሪ አላት። እና ደግሞ የሚያሳዝነው ይሄ ማባበሏ፣ ይሄ ማታለሏ ከእግዚአብሔር የሚያርቅ ነው። ከእግዚአብሔር እንድንርቅ ነው ዓለም የምታባብለን። ለዚህ ነው ሐዋርያው ጳውሎስ በዚች ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሁኑ ወይም ደግሞ abuse አታድርጉ ወይም ደግሞ overuse አታድርጉ የሚለን። ዓለም የሚጣፍጥ ነገር አላት። ዓለም የሚያታልል ነገር አላት እና ዝም ብለን ስንጠቀም ዓለምን ከእግዚአብሔር ነገር ያወጣናል። እና በተለይ ቅድም ባነበብነው በአንደኛ ዮሐንስ ላይ የእግዚአብሔር ቃል የሚናገረው ምንድን ነው? ዓለምን መውደድና እግዚአብሔርን መውደድ አብሮ አይሄድም። ሰው በአንድ ጊዜ መውደድ የሚችለው የመውደድ አቅም አለን። ሁሉን ነገር መውደድ አይቻልም አይደል? ለዚህ ነው እግዚአብሔር አምላክ እኮ አንድ ወንድ ከአንድ ሴት ጋር፣ አንድ ሴት ከአንድ ወንድ ጋር እንዲሆን ያለው። አንድ ወንድ 10 ሴት ሊወድ አይችልም አይደል? ወይም ደግሞ አንድ ሴት 10 ወንድ ልትወድ አትችልም። ከሆነ ሰው ልቡ ይከፈላል። አንዱን አብልጦ ይወዳል፣ አንዱን ያሳንሳል፣ እንደዛ። እና fair ሊሆን የሚችለው፣ ትክክለኛ ሊሆን የሚችለው ወይም ደግሞ የመውደድ አቅም አለን። ለዚህ ነው የእግዚአብሔር ቃል ዓለምን ከወደድን automatically እግዚአብሔርን መውደድ ከውስጣችን ይወጣል፣ ይጠፋል። ለዚህ ነው መጽሐፍ ቅዱስ ዓለምን አትውደዱ የሚለን። በዓለም ያለው የስጋ ምኞት፣ የዓይን አምሮትና ይሄ ወደ ውስጣችን ከገባ የእግዚአብሔር ፍቅር ከውስጣችን ይወጣልና በተለይ በተለይ እንግዲህ ቅድም እንዳልኳችሁ ወደ ሌላ ነገር ትንሽ ላውጣችሁና እንግዲህ እግዚአብሔር አምላክ ዓለምን ያው ሲፈጥር ዓለምንና በዓለም ያለውን ነገር እግዚአብሔር ከፈጠረ በኋላ ነው፣ መጨረሻ ላይ ነው ሰውን የፈጠረው አይደል? ዘፍጥረት ላይ እንደምናየው። እና ዘፍጥረት ምዕራፍ 1 ላይ ሄደን ስናይ እግዚአብሔር ለሰው ያለው ሰውን ከፈጠረ በኋላ ምንድን ነው? ብዙ ተባዙ፣ ምድርንም ሙሏት ግዟትም ነው ያለው። ይችን ዓለም ሰው እንዲገዛ ነው እግዚአብሔር ሰውን የፈጠረው። በቃ በዓለም እንዲጠቀምባት፣ ደግሞም ዓለምን እንዲያስተዳድራት፣ ዓለምን እንዲገዛት ነው እግዚአብሔር ሰውን የፈጠረውና የሚያሳዝነው ነገር ግን የእግዚአብሔር ቃል ላይ እንደምናየው ዘፍጥረት ምዕራፍ 3 ላይ ስንሄድ ሰው በሰይጣን ተታሎ፣ ጠላት አታሎት ሰው በኃጢአት ሲወድቅ እናያለንና በዛን ጊዜ ነው ሰይጣን ወደ ዓለም ለመግባት እድል ያገኘው። የሰውን ውድቀት ተጠቅሞ ሰው እንዲገዛት በተሰጠው ዓለም ላይ ወይም ደግሞ ሰው እንዲገዛት በተሰጠው ምድር ላይ ሰይጣን ገዢ ሆነ። ለዚህ ነው መጽሐፍ ቅዱሳችን ጌታ ኢየሱስን በተደጋጋሚ፣ ዮሐንስ በወንጌል ላይ በተደጋጋሚ ሰይጣንን የዚህ ዓለም ገዢ ይለዋል። ጠላታችን ዲያብሎስ የዚህ ዓለም ገዢ ነው። ከኔ ጋር ናችሁ አይደል? አይዟችሁ፣ ላስፈራራችሁ አይደለም። ያው የምናውቀው እውነት ነው እና ዝም ብሎ አይደለም ሰይጣን የዚህ ዓለም ገዢ የተባለው። ለምን እንዳልኳችሁ እግዚአብሔር አምላክ ሰውን እንዲገዛት እንዲያስተዳድራት በፈጠረው ምድር ላይ ሰው በኃጢአት ስለወደቀ ሰው ገዢነቱን ተነጥቆ ሰው ተገዢ ሆነ፣ ሰይጣን ደግሞ ገዢ ሆነ። ለዚህ ነው መጽሐፍ ቅዱሳችን ሰይጣንን የዚህ የጨለማ ዓለም ገዢ፣ ሐዋርያው ጳውሎስን በኤፌሶን ምዕራፍ 6 ላይ መጋደላችን ከዚህ ከጨለማ ዓለም ገዢዎች ጋር ነው ይላል እና እግዚአብሔርን እናመሰግነዋለን። እና እንግዲህ እንዳልኳችሁ ይሄ የግሪኩ ቃል ኮስሞስ የሚለው ቅድም ብየዋለው፣ order ያለው የተዋበ ስርዓት ይዞ የሚሄድ ነገር ማለት ነው። እና እችን ዓለም ስናያት ብዙ ነገሮች ወይም ደግሞ አሁን በዓለም ላይ ያለው ነገር እኮ ስርዓት አለው አይደል? አሁን በዚህ አገር ላይ ስንኖር ሁሉ ነገር ስርዓት አለው። እንዴት እንደምንገዛ፣ እንዴት እንደምንሸጥ፣ እንዴት ቤት እንደምንከራይ፣ እንዴት መኪና እንደምንነዳ ምናምን ሁሉ ነገር ስርዓት አለው። እና ኮስሞስ ማለት ይሄ ነው፣ ስርዓት ያለው order ያለው ነገር ማለት ነው። እንዳልኳችሁ ነገር ግን እንግዲህ ዘልዬ ወደ ሐሳቤ ገባለሁኝና ሰይጣን ጌታ ኢየሱስ እንዳለው መጽሐፍ ቅዱሳችን በተደጋጋሚ እንደሚለው የዚህ ዓለም ገዢ ነው እና በዚህ ዓለም ላይ ካለው ነገር በስተጀርባ በዚህ ዓለም ያለው ነገር ዝም ብሎ የሚንቀሳቀስ ዝም ብሎ የሚኖር ነገር አይደለም። ነገር ግን በዚህ ዓለም ካለው ነገር በስተጀርባ የሚሰራ መንፈስ አለ። ቅድም እንዳልኳችሁ አንደኛ ቆሮንቶስም ላይ የእግዚአብሔር ቃል እንደሚናገረው የዓለም መንፈስ አለ፣ የዚህ ዓለም ገዢ አለ፣ የዚህ ዓለም አስተዳዳሪ አለ። እና በተለይ በተለይ የዓለምን ታሪክ ስናይ መጽሐፍ ቅዱሳችንንም ስናይ እንዳልኳችሁ ይሄ ዓለም የሚለው ነገር በጣም እየተለወጠ እየተለወጠ ዓለማችን እየተቀየረች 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 ነው እየሄደች ያለችው። እንዳልኳችሁ በብሉይ ኪዳን ላይ ዓለም የሚለው ቃል ብዙም ሐሳቡ የነበረው ስለ ፍጥረት ነው። በቃ በምድር ላይ ስላለው ነገር፣ ስለ ዛፉ፣ ስለ እጽዋቱ፣ ስለ እንስሳው፣ ስለሚኖረው ሰው እንደዚህ ነበረ። ነገር ግን በአዲስ ኪዳናችን ላይ ስናይ ዓለም የሚለው ነገር በጣም ውስብስብ የሆነ በቃ structure ያለው system ያለው አሰራር ከጀርባው እንዳለ የሚናገር ሐሳብ አለው። እና እንግዲህ እንዳልኩት መጽሐፍ ቅዱሳችንም እንደሚለው የእግዚአብሔር ቃል ሰይጣንን የዚህ ዓለም ገዢ ይለዋል። እና በመጀመሪያ ያነበብነው የእግዚአብሔር ቃል ላይ አንደኛ ዮሐንስ ምዕራፍ 2ን እንደገና እናነበዋለን። እንዳልኳችሁ በዚህ በዮሐንስ መልእክት ላይ ራሱ በአንደኛ ዮሐንስ መልእክት ላይ ዓለም የሚለውን ቃል በጣም ብዙ ቦታ እናገኘዋለን። እና በተለይ እኔ ግን የምፈልገው ይሄን ክፍል ስለሆነ ይሄ ዓለምን ወይም በዓለም ያለው ነገር አትውደዱ ካለ በኋላ በተለይ ቁጥር 18ን እናነበዋለንና ቁጥር 18 ላይ ሐዋርያው ዮሐንስ ምንድነው የሚለው? ዓለምን ወይም በዓለም ያለውን ከላይ አትውደዱ ካለ በኋላ ልጆች ሆይ መጨረሻው ሰዓት ነው፣ የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል፣ ስለዚህም መጨረሻው ሰዓት እንደሆነ እናውቃለን ይላል። እና ሁላችንም እንደምናውቀው የክርስቶስ ተቃዋሚ የሆነው Antichrist እንደሚመጣ መጽሐፍ ቅዱስ ይናገራል አይደል? Antichrist ይመጣል በዚህ ዓለም ላይ ወይም ደግሞ ይህንን ዓለም ሊያስተዳድር የክርስቶስ ተቃዋሚ የሆነው ይገለጣልና አሁን እንዳልኳችሁ ስናየው የዛሬ 10 ዓመት፣ የዛሬ 20 ዓመት፣ የዛሬ 100 ዓመት ወደ ኋላ ሄደን ስናይ የዓለማችን ነገር በጣም በፍጥነት እየተቀየረ ነው። እና ዓለማችን ወዴት እየሄደች ነው ያለችው ብለን ስንል በእርግጥም ቅድም እንዳልኩት ከዚህ በዓለም ላይ ካለው system በስተጀርባ የሚሰራው የዚህ ዓለም ገዢ ለክርስቶስ ተቃዋሚ መምጣት ሁኔታዎችን ሁሉ እያመቻቸ ነው። ነገሮች በጣም ለጠላት አሰራር እየተመቹ ነው። ዓለማችን ከዛሬ 10 ዓመት፣ ከዛሬ 20 ዓመት፣ ከዛሬ 100 ዓመት በፊት ከነበረችበት ይልቅ አሁን ዓለም በጣም እየተበላሸች፣ ክፋት በጣም እየበዛ፣ ኃጢአት በጣም እየበዛ፣ አመጽ በጣም እየበዛ፣ ደግሞም ለጠላት አሰራር ነገሮች በጣም እየተመቻቹ ነው ያሉት። ለእኛ ደግሞ ለክርስቲያኖች እነ ዮሐንስ ከነበሩበት ዘመን፣ የመጀመሪያው ክርስቲያኖች ከነበሩበት ዘመን ይሄኛው ዘመን በጣም ከባድ ነው ክርስቲያን ሆኖ መኖር፣ አይደል? ማለት የዓለምን ነገር ነው የምላችሁ። አሁን በዓለም ላይ እየሆነ ያለው ነገር ክርስቲያን ሆኖ መኖር በጣም ከባድ እየሆነ መጥቷል። ትላንትናም ስንል ነበር፣ በቤተሰብ ነገር ስናወራ ነበር እና አሁን እኮ ስለ ጋብቻ እንኳን ሰዎችን ወንድ ነው ሴት ነው፣ እሱ ወንድ ነው ሴት ነው ብሎ መናገር የሚያስጠይቅ ነገር እየሆነ ነው አይደል? በቃ ወንዱ ወንድ አይደለሁም ይላል፣ ሴቷ ሴት አይደለሁም ትላለች። እና ትላንትና ይሄንን ነገር ስንነጋገር ነበርና ዓለም በጣም እየተበላሸች ነው ያለችው። ዓለም በክፋት እየባሰች ነው ያለችው። ወደ መጨረሻው እንግዲህ ዮሐንስ የዛሬ 2000 ዓመት ነው ይሄንን ሲጽፍ፣ አሁን ቁጥር 18 ላይ እንዳነበብነው መጨረሻው ሰዓት ነው፣ የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳን ብዙዎች የክርስቶስ ተቃዋሚዎች ወደ ዓለም ገብተዋል ይላል። የእግዚአብሔር ቃል በራእይ መጽሐፍ ላይ እንደሚነግረን ሰይጣን የመጨረሻው ሰዓት ሲደርስ በቃ ጊዜ የለኝም ብሎ በታላቅ ቁጣ ወደ ምድር እንደሚወርድ የእግዚአብሔር ቃል ይናገራል። እና አሁን ያለንበት ዘመን በጣም ክፉ ዘመን ነው። አሁን ያለንበት ዘመን ክርስቲያን ሆኖ መኖር ከባድ የሆነበት ዘመን። ይሄ ምድር፣ ይሄ UK እንኳን የክርስቲያን ሀገር ነበር አይደል? አሁን ግን በኮሌጆች ብትሄዱ፣ በተለያየ ቦታ ስትሄዱ እስላሞች የሚጸልዩበት ቦታ አለ፣ prayer room አላቸው። እኛ ግን መጸለይ ብንፈልግ የምንጸልይበት ቦታ የለም አይደል? ስለዚህ ጡንቻችንን ልናጠነክር ይገባል አይደል? እንደ ክርስቲያን ለመኖር፣ ይሄንን ዘመን ለማለፍ በቃ እንደ እግዚአብሔር ወታደሮች፣ የእግዚአብሔር ቃልም በኤፌሶን ምዕራፍ 6 ላይ እንደሚለው መጋደላችን ከደምና ከስጋ ጋር አይደለም፣ ከአለቆች፣ ከስልጣናት፣ ከዚህ ከጨለማ ዓለም ገዢዎች ጋር መጋደል አለ፣ ትግል አለ። ስለዚህ በዋዛ የምናልፈው ዘመን አይደለም። ትስማማላችሁ? በቃ ወይ ናፖሊዮን የሚባለው የፈረንሳይ መሪ የነበረ ሰው፣ የእግዚአብሔር ቃል በእርግጥ በቤተ ክርስቲያን ታሪክ ነው። ስለዚህ ሰው ያው ምንድን ነው በትንቢት ላይ ይነሳሉ ከተባሉ መሪዎች አንዱ ነው ይባላል ናፖሊዮን። እና ናፖሊዮን በወጣትነቱ ነው የሞተው። ነገር ግን በዘመኑ በ30 ምናምን ዓመቱ ነው የሞተው። ግን በዚች በ30 ምናምን ዓመቱ ወይም በዛ እድሜው ብዙ ነገሮችን ያከናወነ፣ በጦርነት በጣም ታላቅ ጀግና የነበረ ሰው ነው። እና ይሄ ሰው አንድ ጊዜ ሲዋጋ ምን አለ ይባላል? አንድ ወታደር አየ፣ ፈሪ የሆነ ወታደር አየና፣ ማለት ሲያፈገፍግ በቃ ሲፈራ አየውና ስምህ ማን ነው አለው። ስሜ ናፖሊዮን ነው አለ ያ እየፈራ። ከዛ ናፖሊዮን ምን አለው? ወይ ናፖሊዮንን ሁን ወይ ደግሞ ስምህን ቀይር አለው። እና ወይ ክርስቲያን በደንብ ክርስቲያን መሆን ያለብን ወይ ደግሞ ስማችንን መቀየር አለብን። አለበለዛ ይሄን ዘመን አናልፈው። እግዚአብሔርን እናመሰግነዋለን። በራሳችን አይደለም። በእርግጥ ጌታ ኢየሱስ እንደተናገረው፣ ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ በእኔ ሳላችሁ ሰላም እንዲሆንላችሁ ይሄን ተናግሬያችኋለሁ ብሎ፣ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ብሏል። እግዚአብሔርን እናመሰግነዋለን። ጌታ ኢየሱስ ዓለምን አሸንፏታል። ዓለምን አሸንፌያለሁ ሲል ጌታ ኢየሱስ ከዓለም በስተጀርባ ይሰራ የነበረውን የጨለማውን ገዢ ዲያብሎስን ስለመታው ነው። በዚሁ በዮሐንስ ወንጌል ምዕራፍ 16 ላይ፣ ምዕራፍ 18ም ላይ ጌታ ኢየሱስ አሁን የዚህ ዓለም ፍርድ ደርሷል፣ አሁን የዚህ ዓለም ገዢ ወደ ውጭ ይጣላል ብሎ ተናግሯል እና እግዚአብሔርን እናመሰግነዋለን። ጌታ ኢየሱስ ዓለምን ፈርዶባታል። ዓለምን ብቻ አይደለም፣ የዚህንም ዓለም ገዢ ጌታ ኢየሱስ ፈርዶበታል። ጌታ አሸንፎታል። ስለዚህ ከጌታ ጋር ከሆንን እናሸንፋለን።
የእግዚአብሔር ቃል በዚህ በዮሐንስ መልእክትም ላይ ብዙ ቦታ ላይ ይናገራል እንዳልኳችሁና በዓለም ካለው ይልቅ በእናንተ ያለው ታላቅ ነው ይላል። እግዚአብሔርን እናመሰግነዋለን። እንዳልኳችሁ ነው። በዓለም ያለው ነገር አሁን የሚያስፈራ ነው። ክርስቲያን ሆኖ መኖር፣ ክርስቲያን ነኝ ማለት፣ ብዙ ብዙ ነገሮችን ማድረግ፣ እንደ ክርስቲያን መመላለስ በጣም ከባድ ነው። ነገር ግን በዓለም ካለው ይልቅ በእኛ ያለው ታላቅ ነው። እግዚአብሔርን እናመሰግነዋለን። እና እንነሳና እንጸልያለን። እና ስንጸልይ አንድ የእግዚአብሔርን ቃል አነብላችኋለሁ። መዝሙር 8 ላይ ሁላችንም የምናውቀው ቃል ነው። የእግዚአብሔር ሰው ዳዊት በመንፈስ ቅዱስ ሆኖ የተናገረው ቃል ነው። እና መዝሙር 8 ላይ ዳዊት ምን አለ? አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋናህ በሰማዮች ላይ ከፍ ከፍ ብሏልና። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ። ስለ ጠላትህ ጠላትንና ቂመኛን ለማጥፋት። የጣቶችህን ሥራ ሰማዮችን ባየሁ ጊዜ ጨረቃንና ከዋክብትን አንተ የሠራሃቸውን ታስበው ዘንድ ሰው ምንድን ነው? ትጎበኘውም ዘንድ የሰው ልጅ ምንድን ነው? ከመላእክት እጅግ ጥቂት አሳነስከው፣ በክብርና በምስጋና ዘውድ ከለልከው፣ በእጆችህም ሥራ ሁሉ ላይ ሾምከው። ሁሉን ከእግሮቹ በታች አስገዛህለት፣ በጎችንም ላሞችንም ሁሉ ደግሞም የምድረ በዳውን እንስሶች፣ የሰማይንም ወፎች፣ የባህርንም ዓሦች፣ በባህር መንገድ የሚሄደውን ሁሉ። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ ይላል። እግዚአብሔርን እናመሰግነዋለን። በዚህ ቦታ ላይ ዳዊት እግዚአብሔርን በማመስገን ይጀምራል። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋናህም በሰማዮች ላይ ከፍ ከፍ ብሏል ይልና ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ ይላል። ታውቃላችሁ፣ ይሄንን ቃል ዳዊት ያለው ኢየሱስ ክርስቶስ ሲመጣ ሊሆን ስላለው ነገር ነው። በዚህ ቦታ ላይ ሕፃናትና የሚጠቡ ልጆች የሚለው በእርግጥ ሕፃናት የሆኑ አሁን እዚህ ጋር ቆመው የምንጸልይላቸውን ልጆች አይደለም። እኔና እናንተን ነው ሕፃናትና የሚጠቡ የሚለን። ጌታ ኢየሱስ እንዳለው ጌታ ኢየሱስ ደቀ መዛሙርቱን ይሄንን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ ብሏል አብን አይደል? ከኔና ከናንተ አፍ እግዚአብሔር ምስጋናን ስላዘጋጀ ነው። ጌታ ኢየሱስ ምስጋናን ከሰራው ስራ የተነሳ ምስጋናን እግዚአብሔር ለራሱ ስላዘጋጀ ነው። ዳዊት ከሕፃናትና ከሚጠቡ ልጆች አፍ ምስጋናን ለራስህ አዘጋጀህ። ለምን? ስለ ጠላትህ ይላል። ጠላትንና ቂመኛን ለማጥፋት ይላል። እግዚአብሔርን እናመሰግነዋለን። ወደ ታች ወረድ ብላችሁ ታዲያ ስታዩት ይሄ ክፍል የጣቶችህን ስራ ሰማዮችን ባየሁ ጊዜ ታስበው ዘንድ ጨረቃና ከዋክብትን አንተ የሰራሃቸውን ብሎ ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ጥቂት አሳነስከው፣ በክብርና በምስጋና ዘውድ ከለልከው፣ በእጆችህ ስራ ሁሉ ላይ ሾምከው ብሎ እግዚአብሔር ሰውን ሲፈጥረው በመጀመሪያ በሰው ላይ የነበረውን ዓላማ ነው ዳዊት የሚናገረው። በእጆችህ ስራ ሁሉ ላይ ሾምከው። ቅድም እንዳልኳችሁ ዘፍጥረት ምዕራፍ 1 ላይ እግዚአብሔር ሰውን በቃ ምድርን ብዙ ተባዙ ምድርንም ሙሏት ግዟትም ብሎ ሰውን በእጆቹ ስራ ሁሉ ላይ ሾሞት ነበር። ነገር ግን በዘፍጥረት 3 ላይ ሰይጣን በሰራው ሴራ ሰው ወድቆ በኃጢአት ወድቆ ገዢነቱን ሰይጣን ወስዶ ነበር። ነገር ግን ዳዊት አሁንም ሲዘምር ምንድነው የሚለው? በእጆችህ ስራ ሁሉ ላይ ሾምከው፣ ሁሉን ከእግሮቹ በታች አስገዛህለት፣ በጎችን ላሞችን ሁሉ ደግሞም የምድረ በዳውን እንስሶች፣ የሰማይን ወፎች፣ የባህርን አሶች፣ በባህር መንገድ የሚሄደውን ሁሉ ብሎ አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ ይላል። እግዚአብሔርን እናመሰግነዋለን። ዳዊት በመንፈስ ቅዱስ ይሄን ባይዘምረው ኖሮ እንዳልኳችሁ ሰው በኃጢአት ምክንያት በመውደቁ ምክንያት ገዢነቱን ተነጥቋል። ነገር ግን ኢየሱስ ክርስቶስ መጥቶ ከገዢው ላይ ቁልፉን ወስዶ ለእኛ መልሶ ሰጥቶናል። ሃሌሉያ! እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ ብሏል። ደሞም የዚህ ዓለም ፍርድ ደርሷል፣ የዚህ ዓለም ገዢ ወደ ውጭ ይጣላል ብሎ የዚህን ዓለም ገዢ ጌታ ኢየሱስ ወደ ጥልቁ ጥሎታል። እግዚአብሔርን እናመሰግነዋለን። በእርግጥ ሰይጣን አሁንም በዓለም ላይ ይኖራል። ሰይጣን አሁንም የዚህ ዓለም ገዢ ነው።
የእግዚአብሔር ቃል እንደሚናገረው አንድ ቀን ጊዜው ደርሶ ታስሮ ወደ ጥልቁ እስኪጣል ድረስ። ነገር ግን እኔና እናንተን ጌታ የተለዩ ሰዎች አድርጎናል። በዓለም ላይ ብንኖርም በአሸናፊነት እንድንኖር፣ ሃሌሉያ፣ በጠላት ላይ የበላይ እንድንሆን። ለዚህ ነው ዳዊት የእግዚአብሔርን የጥንቱን ዓላማ ዘምሮ የሰውን በቃ በእጆች ስራ ሁሉ ላይ ሾምከው ብሎ፣ ሰው ቢሆን ኖሮ ታዲያ ምን ዋጋ አለው? ይሄ እኮ በእጆች ስራ ሁሉ ላይ የሾምከው ሰው በኃጢአት ምክንያት ተነጠቀ ይል ነበር። ዳዊት እንደዛ አላለም። በምስጋና ጀምሮ በምስጋና ነው የጨረሰው። ሃሌሉያ። ኢየሱስ በቃ ዕብራውያን ጸሐፊም ይሄንን ክፍል ጠቅሶ ይናገራል። ይሄንኑ ነገር ጠቅሶ የዕብራውያን ጸሐፊ ይናገርና ጌታ ኢየሱስ ስለ እኔና ስለ እናንተ ብሎ፣ ስለ እኔና ስለ እናንተ ብሎ የአብርሃም ዘርን እንደያዘ፣ ሰው እንደሆነ፣ ስራችንን እንደሰራልን፣ በሞቱ ዲያብሎስን እንዳዋረደው፣ ስለ ሰው ልጆች ሁሉ ሞትን ይቀምስ ዘንድ ከመላእክት በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን ይላል። ወረድ ብሎ ደግሞ በሞት ላይ ስልጣን ያለውን ዲያብሎስን በሞቱ እንደሻረው ይናገራል። እግዚአብሔርን እናመሰግነዋለን። ሃሌሉያ። ሐሳቤን ተረድታችሁኛል ብዬ አስባለሁና ዋናው ነገር ልነግራችሁ የፈለግኩት ነገር ምንድን ነው? በዚች ዓለም ላይ ስንኖር በቃ ይሄ የምንኖርበት ዓለም የኛ አይደለም። የእግዚአብሔር ቃል እንደ እንግዳ፣ እንደ መጻተኛ፣ ቅድም እንዳልኳችሁ በዚህ ዓለም የሚጠቀሙ እንደማይጠቀሙባት ይሁኑ፣ ወይም ደግሞ ብዙ አትጠቀሙባት ነው የሚለው። በቃ በጣም አትጣፍጣችሁ ይህች ዓለም፣ በዚህ ዓለም ነገር አትወሰዱ። የተፈቀደም እንኳ ነገር ቢሆን ስራ መስራት ተፈቅዷል፣ መማር ተፈቅዷል፣ ማግባት ተፈቅዷል፣ የተለያዩ ነገሮችን ማድረግ ተፈቅዷል። ነገር ግን በዚህ ዓለም የሚጠቀሙ እንደማይጠቀሙባት ይሁኑ ይላልና እንደዛ ሆነን የእግዚአብሔር ሰራዊት ሆነን ጌታ የጀመረውን ስራ እንድንፈጽም። አንድ ቀን ጌታ ኢየሱስ፣ የእግዚአብሔር ቃል በራእይ ላይ ይናገራልና አንድ ቀን ጌታ ኢየሱስ መንግስቱን በምድር ላይ ይመሰርታል። የዚያን ጊዜ ነው ሰይጣን ከዚህ ዓለም ላይ ተጠራርጎ የሚወጣው እና እግዚአብሔርን እናመሰግነዋለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።